ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ። እነሆ በተለመደው ሰዓት በተለመደው ስፍራዬ በአዲስ ሀሳብ ቀርቤያለሁ። ታዲያ ይህንን ቪዲዮ ማየት ስትጀምሩ like፣ comment፣ share ማድረጋችሁን አትርሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ወዳጅነታችሁን ከኔ ጋር ታደርጉ ዘንድ በፍቅር በክብር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እሺ ውድ ቤተሰቦቼ፣ ዛሬ እንግዲህ የመጣሁበት ሀሳብ ማለት ነው አምስት መሰረታዊ ነገሮችን ይዤ ነው የመጣሁት። እነዚህ አምስት መሰረታዊ ነገሮች ምንድን ናቸው ካልን እንዲህ በዝርዝር አስደምጣችኋለሁ። ተከታተሉኝ። የሰው ልጅ ሊገነዘባቸው የሚገቡ አምስት ነገሮች ይላል። አንደኛው የሰው ልጅ እንኳን ከሰው ከእንስሳትም መማር የሚችል ፍጡር ነው ይላል። እንግዲህ የሰው ልጅ አይደለም ከሰው ከእንስሳት ከአራዊቶች ብዙ ነገር መማር እንዲችል ተደርጎ የተፈጠረ ፍጡር ነው። እንዴት ነው የሰው ልጅ ከእንስሳት መማር የሚችለው? ከየትኛውስ እንስሳ ያላችሁኝ እንደሆነ አንድ የሰማሁት ታሪክ አለ። እሱን ላካፍላችሁ። ዝሆኖች በባህሪያቸው የሰው ባህሪ ነው ያላቸው። ለምሳሌ ሌላ አካባቢ ላይ የሚኖር ዝሆን ካረፈ ከሞተ ይሄዱና ልክ እንደ ሰው ልጅ ለቅሶ ላይ ይታደማሉ። ለቅሶ ላይ ይታደሙና ሀዘናቸውን ይገልጻሉ። ለምሳሌ የሰው ልጅ ሰው ሲሞትበት ሄዶ ሀዘን ይገልጻል፣ ይታደማል፣ ይካፈላል ሀዘኑን። 3 ቀን 4 ቀን ምናልባት አብሮን ሊቆይ የሚችልበት ሁኔታ አለ። ከዛ በኋላ ወደየ መሰረታዊ የራሱ ህይወት ይሄዳል ማለት ነው። ዝሆኖችም ጋር ተመሳሳይ ነገር አለ። አንድ ሌላ አካባቢ ላይ ያለ ዝሆን ይመጣና እዛ ስፍራ ላይ የሞተውን ዝሆን ይጠይቀዋል። 40 ቀን 40 ሌሊት አብሮት ያሳልፋል። ይህ ምንድን ነው ካላችሁ ከነዚህ እንስሳቶች መማር የምንችለው አንድ ነገር ነው፣ ፍቅር ነው። ፍቅር ነው በቃ ማለት ሰላም፣ ፍቅር፣ ይሄ መጠያየቅ፣ መዘያየር የሚባለውን ነገር ከነዚህ እንስሳቶች መማር እንችላለን ማለት ነው። ሌላኛው እንስሳ የቤት እንስሳቶች ናቸው። ለምሳሌ ለማዳ እንስሳቶች ናቸው። ከብቶች ሊሆኑ ይችላሉ። አይን ነው የሚያስፈልገው፣ logical መሆን ነው የሚያስፈልገው፣ ነገሩን የምንረዳበትን ልብ ነው የሚያስፈልገው እንጂ እያንዳንዳችን ከእንስሳት እንኳን ቁም ነገሮችን መማር እንችላለን። አንደኛው የቤት እንስሳ ውሻ ነው። ውሻ ምንድን ነው ካላችሁኝ ያበላውን ያሳደገውን አሳዳጊውን አባቱን አይረሳም። ለምሳሌ ለዚህ የምጠቅስላችሁ አንዱ ሀቺኮ የተባለ አንድ 9 ዓመት ከ9 ወር ከ16 ቀን አሳዳጊውን ፍለጋ አንድ ስፍራ ላይ ብቻ ቆይቶ እድሜው ያለፈ ውሻ ነው። እንግዲህ ተመልከቱት። ከዚህ ውሻ ምንድን ነው መማር የምንችለው? ቅድም እንዳልኳችሁ እይታችንን ማስፋት ነው፣ አመለካከታችንን ማስፋት ነው፣ logical መሆን ነው። መማር የምንችልባቸው ብዙ አስደናቂ እንስሳዎች አሉ ማለት ነው። እንኳን ከሰው ልጅ የሰው ልጅ እንኳን አንዳንዴ የሆነ ሰዓት ላይ ያጨበጭብልሃል፣ የሆነ ሰዓት ላይ wow ይልሃል፣ የሆነ ሰዓት ላይ ባልታሰበ ሁኔታ ስምህን አንስቶ ሲያጥብህ ታገኘዋለህ። የተማርኩባቸው ነገሮች ናቸው እንግዲህ ዛሬ የማካፍላችሁ ማለት ነው። የሰው ልጅ እንኳን ከሰው እንኳን ከአምሳሉ እንኳን ከአብራኩ ይቅርና በዘር በደንብ በምንም ከማይገናኘው እንስሳት ብዙ ነገር መማር ይችላል ማለት ነው። ሁለተኛው የሰው ልጅ እንኳን ከሰው ከተፈጥሮ መማር የሚችል ብቃት አለው ይላል። የሰው ልጅ አይደለም ከሰው ከተፈጥሮም ብዙ ነገር መማር ይችላል። የሰው ልጅ ጸጥታ ያለበት ቦታ ላይ፣ green area ዎች ያሉበት ቦታ ላይ፣ ነፋሻማ አየር ያለበት ቦታ ላይ፣ ረጃጅም ዛፎች ያሉበት ቦታ ላይ፣ ደኖች ውስጥም ሊሆን ይችላል። እነዚህ ነገሮች ውስጥ እየገባ ራሱን ማዳመጥ ከቻለ፣ ተፈጥሮን እያደነቀ ከአንድ የሚወዛወዝ ዛፍ ምንድን ነው መማር የሚችለው ብለን ስናስብ ተመልከቱ፣ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ እንዲሁም ወደ ጎተራቸው አይከቱም። ፈጣሪ ግን ለነሱ ምን ያህል ቅርብ እንደሆነ ተመልከቱ። ክፋት የላቸውም፣ ተንኮል የላቸውም። ተመልከቷቸው። ዛፍን ተመልከቱ። የሆነ somebody ተነስቶ ካለበት ስፍራ ላይ ነቅሎ የሆነ ቦታ ላይ ሊተክለው ይችላል፣ አሊያም ለሆነ ግብአት ሊጠቀምበት ይችል ይሆናል እንጂ የሚያሳድገው፣ የሚያለመልመው፣ የሚያኖረው ፈጣሪ ነው። ይህንን ነገር መረዳት ይችላል የሰው ልጅ ከተፈጥሮ። በቃ ምን ያህል ፈጣሪ ምን ያህል ቅርብ እንደሆነ፣ ምን ያህል ደግ እንደሆነ፣ ምን ያህል ቸር እንደሆነ እነዚህን ተፈጥሮች እያየ ብዙ ነገራቶችን መማር ይችላል። ምናልባትም እኔ መግለጽ አልቻልኩም ይሆናል፣ ብዙ እውቀት ላይኖረኝ ይችል ይሆናል። ዳሩ ግን እኔ ነፋሻማ ቦታዎች ላይ even if አሁን ያለሁበት ቦታ ላይ ስመጣ የምማራቸው ነገሮች አሉ። ጸጥታ፣ ዝምታ፣ ብዙ ነገሮችን አያለው። አንደኛ ልጅነቴን ያሳለፍኩበት ላስቲክ ቤት ወጥሬ እዚች ጋ ጎዳና ላይ የምኖርባት የነበረች ቦታ ናትና እነዚህ ነገሮች እየመጣው ሳይ ግርም ይለኛል። ማንም በክረምት እዚህ ሜዳ ውስጥ አይገባም ካለኔ ውጪ ማለት ነውና እኔ እየመጣሁ ግን እዚህ ጋር ትዝታዬን እኮመክማለሁ፣ ብዙ ነገር አስተውላለሁ፣ ብዙ ነገር ይመጣብኛል። ያለፍኩባቸው ህይወቶች፣ ያልጻፍኳቸው ታሪኮች እያንዳንዱ ወደ አእምሮዬ ፍሰት ይጀምራሉ ማለት ነው። የሰው ልጅ በተፈጥሮ ተከቦ ብዙ ነገር መማር ከቻለ ብዙ ነገሮች ወደ አእምሮ ይፈሳሉ። እነዛን ነገሮች እያስተዋለ meditation እንደምንለው፣ ራስን ማዳመጥ እንደምንችለው በተለየ ሁኔታ ራሳችንን እያዳመጥን እይታዎቻችንን ማስፋት እንችላለን ማለት ነው። እንግዲህ ሁለት ነገር ጠቅሼላችኋለሁ። ሶስተኛው የሰው ልጅ ራሱን ለሰዎች የሚያብራራ ከሆነ በራስ መተማመን የለውም። በራሱ የማይተማመን ከሆነ ደግሞ በአላዋቂዎች መንገድ ሲኳትን እድሜውን ይፈጃል ይላል። ምን ማለት ነው? አንድ ሰው ራሱን በራሱ የሚተማመን ከሆነ፣ በተፈጥሮ ከተለያዩ ነገሮች logical በሆነ መንገድ ራሱን የገነባ ከሆነ፣ ራሱን ያነጸ ከሆነ፣ ራሱን ሁል ጊዜ motivate እያደረገ የሚሄድ ከሆነ በእነዚህ ባላዋቂዎች መንገድ ሄዶ ሰዎችን ሲተች፣ ሰዎችን ሲያጥላላ፣ ሰዎችን ሲንቅ አይገኝም፣ አይወርድም፣ ትንሽ አይሆንም፣ ትንሽ አይሆንም። ምክንያቱም እሱ ጋር ምንድን ነው ያለው ካላችሁ ቅድም የጠቀስኩላችሁ ሶስት ነገሮች አሉ። ከተፈጥሮ መማር ይችላል። ከእንስሳዎችን ብዙ ነገር መማር ይችላል። በተለያየ መልኩ ራሱን የገነባ በጥበብም ሊሆን ይችላል፣ በማንበብ ሊሆን ይችላል፣ በሙዚቃ ሊሆን ይችላል። Whatever በየትኛውም ራስን የሚያንጽበት መንገድ ውስጥ ካለ I hope ታች ወርዶ ትንሽ አይሆንም ማለት ነው። በራሱ የማይተማመን ሰው ብዙ ጊዜ የሚያወራውንም አያውቅም፣ የሚናገረውንም አያውቅም። Logical አይደለም፣ ጭፍን ነው፣ ጥላቻ ነው፣ ክፋት ነው። በራሱ የሚተማመን ሰው ደግሞ ይህንን አያደርግም ማለት ነው። ውድ የዩቲዩብ ቻናል ቤተሰቦች፣ አራተኛ የሰው ልጅ ካስተዋለ በህይወት ውጣ ውረድ ውስጥ ከህይወት blackboard ላይ ብዙ የህይወት ልምድ መውሰድ መማር ይችላል ይላል። እኔ ትላንትና አንዲት እህቴ ስትመክረኝ ነበር። ወንድሜ አንተ አሁን የደረስክበት ሁኔታ ላይ ስትደርስ አልጋ በአልጋ በሆነ መንገድ አይደለም እና ነገ ትልቅ ቦታ ደርሰህ ሰዎች comment ሲጽፉልህ comment ኣቸውን መመለስ እንዳትተው። አብዛኛው YouTuber፣ አብዛኛው ትልልቅ ቻናል ያላቸው ሰዎች ገብተው አመሰግናለሁ ብለው እንኳን comment አይመልሱም። ይሄ ማለት ትላንት የተለሰኑበትን 1000 subscribe እንዲሞሉ የረዷቸውን፣ 4000 ሰዓት የሞሉላቸውን ሰዎች የመርሳት ያህል ነው ይህንን የሚያደርጉ ሰዎች አለችኝ። አዎ እውነት ነው። አብዛኞቻችን እዛ ስፍራ ከደረሰን በኋላ ማንነታችንን እንረሳለን። መርሳት የለብንም። ከህይወታችን ራሳችን ካሳለፍንበት የህይወት ውጣ ውረድ blackboard ላይ፣ blackboard ማለት እንግዲህ አንድ አስተማሪ ተማሪዎቹን እየጻፈ የሚያሳይበት ሰሌዳ ማለት ነው። ጥቁር ነው። እዛ ሰሌዳ ላይ ነው እየተጻፈላቸው ደቀ መዛሙርቶቻቸው ከዛ የህይወትን ልምድ የሚቀስሙት ማለት ነው። እና እናንተም የህይወታችሁ blackboard የትኛው ነው ስንል አልጋ በአልጋ ባልሆነው ህይወት ሄዳችሁ ከእናትና ከአባቶቻችሁ ህይወት ተነጥላችሁ ከእህት ወንድሞቻችሁ ፍቅርና ወይም ደግሞ ከተወለዳችሁበት ማህበረሰብ ተለይታችሁ ስትሄዱ ያጋጠማችሁን ውጣ ውረዶች ናቸው የእናንተ የህይወት blackboard ኦች። ያንን መርሳት የለባችሁም። ከዛ ብዙ መማር ትችላላችሁ። ከዛ እኔ እንዴት እዚህ ደረስኩኝ፣ እኔ እንዴት እዚህ መጣሁ። ለምሳሌ ከህይወት blackboard አንዱ ገጽ የሰው ልጅ ይገፋል፣ ይጠላል፣ ይተቻል፣ ብዙ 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 ትችቶች ይደርሱበታል። በተለይ ደግሞ አንድ step ተራምዶ ሲሄድ፣ አንድ step ከፍ ብሎ ሲሄድ ማለት ነውና እኔ ማነኝና ነው አንድ step ከፍ ካልኩ በኋላ ከያን ሁሉ ውጣ ውረድ አልፌ ሌሎች ሰዎችን የምጠላው? ማለት ጥላቻ እኮ ራሱ ሐራም ነው አይደል? ኃጢአት ነው አይደል? ስለዚህ አንድ step ስንሄድ ለምንድን ነው ካለፈን በኋላ ዞር ብለን ኋላችንን ማየት ያቃተን? ማየት ሲባል ውሻ ወደ ትፋቱ እንዲመለስ አትሁኑ ይላል። ወደ ኋላችን መመለስ ማለት ወደ ውድቀቱ አለ መመለስ ማለት አይደለም። ዞር ብለን ማስተዋል መቻል አለብን። Logical በሆነ መንገድ ማየት መቻል አለብን። የመጣንበትን መንገድ መርሳት የለብንም። ዛሬ እዚህ ጋር ስንደርስ እንዴት እንደደረሰን መርሳት የለብንም። አንድ ሰው ቀድሞ አንድ step ከሄደ በኋላ ብዙ ሰዎች ስለሱ ያላቸው አመለካከት፣ ያላቸው ግንዛቤ ሙሉ መረጃ እንኳን ሳይኖራቸው በጭፍን ጥላቻ የመጥላት ነገሮች አሉና እነዚህ ነገሮች አስፈላጊ አይደሉም። ከህይወት blackboard ኣችን ብዙ ነገር እየተማረን ነው። አምስተኛው፣ አንድ ሰው ይህ ሁሉ ቁም ነገሮች ካሉት ታች ወርዶ አይገኝም ይላል። እንግዲህ አምስት ነገሮችን ጠቅሼላችኋለሁ። የሰው ልጅ ከእንስሳ ብዙ ነገር መማር ይችላል። የሰው ልጅ ከተፈጥሮ ብዙ ነገር መማር ይችላል። የሰው ልጅ ለሰዎች ራሱን የሚያብራራ ከሆነ በእርግጠኝነት ብዙ ነገሮች ይቀሩታል ማለት ነው። ራስን ማብራራት አይጠበቅብንም። እኔ ራሴን አላብራራም። ራሴን የማብራራው የህይወት ተሞክሮዬን ለማካፈል ካልሆነ በስተቀር ራሴን እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብዬ አላብራራም። ራስን የሚያብራራ ለምሳሌ እኛ እንደዚህ እንረዳለን፣ እንሰጣለን፣ እንደዚህ እናደርጋለን እያሉ ራሳቸውን ተወዳጅነትን ለማትረፍ ወደ ገሃዱ ቀድመው ይታያሉ፣ ሳይሰጡ፣ ሳያካፍሉ፣ ሳይረዱ። እና እንደዚህ አይነት ነገሮች ያን ያክል ራስን ማብራራት አስፈላጊ አይደለም። የሰው ልጅ ካስተዋለ በህይወት blackboard ላይ ብዙ የህይወት ልምዶችን መውሰድ መማር ይችላል ብለናል። ከተለያየ direction ሚዛናዊ በሆነ መልኩ ልንማርባቸው ሊጠቅሙን የሚገቡ ነገሮች ላይ የሙጥኝ ብለን ብዙ ነገሮችን ወደ ራሳችን ወደ ህይወታችን ማምጣት መማር እንችላለን። አምስተኛውና የመጨረሻው፣ አንድ ሰው ይህ ሁሉ ቁም ነገሮች ካሉት ታች ወርዶ አይገኝም ማለት ነው። ታች መውረድ ባጭሩ ቁም ነገሮችን ማስጨበጥ ሲገባኝ፣ አስተማሪ የሆኑ ነገሮችን ማስተማር ሲገባኝ፣ ለምሳሌ YouTube channel ራሱን የቻለ የግላችን ቴሌቪዥን ቻናል ነው። ሌላ ምንም ጥያቄ የለው። ምን ልስራበት ብለን ሰዎችን የሚያስተምር፣ ሰዎችን የሚያንጽ፣ ሰዎችን ከተሳሳተ መንገድ ወደ ተሻለ መንገድ እንዲመጡ የምናደርግበት፣ ማህበራዊውን ፖለቲካውን እንኳን መዳሰስ ባንችል በእኛ አቅም ማህበራዊ ቁም ነገሮችን ብናንሸራሽርበት፣ ታች ወርደን ሰዎችን በመሳደብ፣ ሰዎችን በማጥላላት፣ ሰዎችን በመናቅ፣ ሰዎችን በህዝብ ቴሌቪዥን እንግዲህ international ነው፣ ዓለም አቀፍ ነውና ሰዎችን በዚህ መልኩ ታች አውርደናቸው ከምናብጠለጥል 366ቱንም ቀን ሁል ጊዜ መልካም ነገር መስራት ይጠበቅብናል ማለት ነው። ስለዚህ ከ1 እስከ 5 የነገርኳችሁን ቁም ነገሮች ያለው ሰው ታች ወርዶ አይገኝም ማለት ነው። ውድ የዩቲዩብ ቻናሌ ቤተሰቦች፣ እርግጠኛ ነኝ ሀሳቡን እንደወደዳችሁት ተስፋ አደርጋለሁ። ሁላችንም ብዙ የምንማማርባቸው ቁም ነገሮች አሉና እርስ በርሳችን እየተናነጸን መልካም ነገሮችን እያንሸራሸረን ቤተሰባዊነታችን፣ ወዳጅነታችን፣ ጓደኝነታችን፣ እህትና ወንድምነታችን በሰውኛ የእድሜ ልክ እንዲሆንልን እመኛለሁ። እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየቶቻችሁን ከስር አስቀምጡልኝ። ይነሳ እንማርበት የምትሉኝ ነገር ካለ ደግሞ እኔ ወንድማችሁ ላነሳው ላንሸራሽር ፈቃደኛ ነኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።